ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ለእናንተ ይሁን ብያለሁ። ሀብታም ነኝ። የሀብታም ዩቲዩብ ተከታዮች፣ የሀብታም ዩቲዩብ family ዎች በሙሉ ሰላም እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ይበልልኝ እላለሁ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። እዚህ በቤይሩት ሊባኖን ሀገር እንግዲህ በበጋ ሰዓት ላይ ያው ዙረት እናበዛለንና በጣም ደሳስ የሚሉ ቦታዎች እንዞራለን። እንደዚህ ፓርቲ ምናምን በቃ የሆነ ብዙ ፕሮግራሞች አሉና በተለይ ደግሞ ህፃናት ልጆች አሉ ያለንበት ቤት የምንሰራ ልጆች በዚህ ሰዓት ቤት አንቀመጥም እና ከጠዋት እስከ ሰዓት ድረስ በስራ እንፈጋለን። ከስራ ደግሞ ከተጠናቀቀም ተጠናቀቀ፣ ካልተጠናቀቀም እንኳን ስራውን አቁመን ልጆችን ይዘን እንወጣለን ማለት ነው። በመጫወቻ ቦታ፣ በውሃ ምናምን፣ በ piscine ቦታ ምናምን ብዙ ጊዜ እንዞራለን ማለት ነው። እና ይሄ ደግሞ እንግዲህ በዛህሌን ሊባኖን ዛህሌ ውስጥ ነው የሚገኘው። ይሄ ፓርቲ ይባላል። ያው በጣም ትልቅ አዳራሽ፣ በጣም የሚያምር፣ በጣም ደስ የሚል እና እንደዚህ አሪፍ አሪፍ ፕሮግራሞች ሲያዘጋጁ ለህፃናቶች ያው እንትን ትኬት እንቆርጣለን ማለት ነው። ቀድመን ቀነ ቀጠሮ ተይዞ ትኬት ተበትኖ ትኬት ገዝተን ነው እዚህ ቦታ የምንገባው። እና የምሬን ነው የምነግራችሁ፣ አብዛኞቻችን ያው እንደው ከትንሽ ነገር ተነስተን መስራት አናውቅምና እውቀት ያለው ሰው ግን እውቀቱን እየሸጠ በትንሽ ነገር ማለት ትንሽ ነገር ሰርቶ ትልቅ ገቢ ያገኛልና። ምንድን መሰላችሁ፣ አሁን እዚህ ጋር በጣም ህፃናቶች ተሰብስበው ያሉት ምንድን ነው፣ በጣም የሚወዷቸውን የእንትል የሚወዷቸውን ቻናል የህፃናት play ዎች አሉ አይደለ፣ ቪዲዮዎች ምናምን የሚከታተሉት እነሱን እንግዲህ እዛ ጋር እንደምታዩቸው ፓርኩ ላይ ቆመው የሚጨፍሩ ልጆች አሉና ይለማመዳሉ። ከተለማመዱ በኋላ በራሳቸው በቻናላቸው ያስተዋውቃሉ። ከዛ በኋላ እንደዚህ ትኬት በመሸጥ ኑና እኛን ተከታተሉን፣ እንደዚህ ፕሮግራም አዘጋጅተናል በማለት የፕሮግራሙ ተሳታፊ እንዲሆኑ ያደርጋሉ ማለት ነው። እና እንግዲህ እዚህ ቦታ ለመግባት ብር ተከፍሎ ነው፣ ትኬት ቀድሞ ከሳምንት በፊት ነው ትኬት የሚቆረጠው። ለእያንዳንዱ ህፃናት ትኬት ተቆርጦ ነው የምንገባው። እኔ ለራሱ ማለት ነው ልጆችን ይዤ ስለሚሄድ ለእኔም ትኬት ተቆርጦ ነው የሚያስገቡንና ብቻ ግን በእውነት ከምላችሁ በላይ ልጆች በጣም ነው ደስ የሚላቸው። የምሬ ነው የምነግራችሁ፣ ከምላችሁ በላይ በጣም ይደሰታሉ። የሌለ ደስታ ነው የምታዩባቸው። እንደምታዩቸው ይጨፍራሉ፣ ይዘላሉ። በቃ ምን ብዬ ልንገራችሁ እንዴት እንደሚያምር ደግሞ ማለት ነው። ድባቡ በጣም ነው የሚያምረው ከምላችሁ በላይ። እና እንግዲህ ይህን ቦታ እስኪ ግን የሚያውቅ ሊባኖን ውስጥ ሆኖ ዛህሌ ነው ይሄ ፕሮግራም የሚካሄደው እና እስኪ ዛህሌ ያላችሁ comment ስር አሳውቁኝ እላለሁ በዚህ አጋጣሚ። እና ውዶችዬ ያው ብዙ ጊዜ እንግዲህ እንደዚህ አይነት ቦታ ላይ እንዞራለን። በጣም በቤይሩት ላይ ፕሮግራሞች አሉ። በመዞር ነው በቃ ጊዜያችንን የምንጨርሰው እና ያው ያደክማል። እውነት ለመናገር ስራ ስንሰራ እንውላለን፣ ስንጠገረር እንውልና ከተጠገረርን በኋላ ደግሞ ወደ ልጆችን ይዘን እንወጣለን ማለት ነው። ልጆችን ይዘን ከወጣን በኋላ ደግሞ ስንመለስ ደግሞ እንደዚሁ ስራ ሳንጨርስ ትተነው የሄድነውን ስራ እንጨርስ እንላለን። ብቻ ብዙ challenge አለው። እግዚአብሔር አምላክ በእውነት ለሁላችንም ብርታቱንም ጽናቱንም ይስጠን ነው የምለው ውዶችዬ። ያው ከበድ ይላል በዚህ time ማለት ነው። እንደ በበጋ ሰዓት በቃ መስታወቱ በረንዳው ሁሉ ሳይቀር ነው በየጊዜው የሚቆሽሸው እና ብዙ ጊዜ ያው በትዕግስት ልንሰራው የምንችልበት time ነው በዚህ ሰዓት ማለት ነው ውዶችዬ። እንግዲህ ሁላችሁንም እግዚአብሔር ያበርታችሁ፣ እግዚአብሔር ያጠንክራችሁ ላለው በእውነት ያው ከበድ ስለሚል ማለት ነው ጊዜው እና ብቻ ግን አንዳንዴ ማለት ነው እንደዚህ ህፃናት ልጆች ምናምን የሌለበት ቤት ውስጥ በጣም ይሁን እንዲወጡ የሚመኙ ልጆች አሉና የምሬን ነው የምነግራችሁ፣ ባትወጡ ነው የሚሻለው። አትናፍቁት። እውነት ቢወጣ በጣም ደስ ይላል። ግን ከሰዎቻችን ጋር ሆነን ስንወጣ ምንም ነፃነት አይሰማንም። ምክንያቱም ድካም ነው። አሁን እኔ ብዙን ጊዜ ስራ ሳልጨርስ ብድግ ብዬ እወጣለሁ ማለት ነው። ስራ ሳልጨርስ ብድግ ብዬ እወጣና ከዛ ልጆችን ይዤ ሳዞር ውልና ከነሱ ጋር አብሬ ስሮጥ ውልና ድክም ብሎኝ ይመጣሉ። እቤት ከመጣሁኝ በኋላ ደግሞ ልጆችን መልሼ ሻወር አስገባለሁ፣ እነሱን take care አረጋለሁ፣ safety ያቸውን እጠብቃለሁ፣ የሚፈልጉትን ነገር አደርጋለሁ። ያው ታውቃላችሁ ሻወር እንኳን ለማስገባት ምን ያክል እንደሚያስቸግሩ ማለት ነው። ወይንም አንገባም ብለው መጀመሪያ ላይ ይጣሉናል። የህፃናቶች ባህሪ አንዳንዴ ግርም ይለኛል። በቃ የዋሆች ምርጥ እኮ ናቸው። እና እነሱ የሚፈልጉት ነገር ካልተደረገልን ብለው የሚያለቅሱ እና አንዳንዴ በቃ የሆነ ግርምታን ይፈጥርብኛል። በእውነት ነው የምነግራችሁ። እና ግን ብዙ ሰዓት ከህፃናት ጋር ማሳለፍ በጣም ደስ ይላል። ምንም የማያውቁ በቃ ንጹህ ሰው ናቸው እና እጅጉን በጣም ያስደስታል። ግን ደግሞ ያው ስራችንን ለኛ በጣም ነው የሚገትትብን። የእውነት ነው የምነግራችሁ እና ብዙ ሰዓት ይወስዳሉ። ወይ ሻወር አንገባም ይሉኛል። በስንት መከራ ለምኛቸው ሻወር ካስገባሁኝ በኋላ ደግሞ አንወጣም ይላሉ። እንትን ባኞ ውስጥ ማለት ነው፣ ገንዳ ውስጥ ውሃ ሞልተሽልን ካልተጫወትን ይሉኛል። አይ አላጫወትም፣ ውሃ አልሞላም ካልኳቸው እነሱ የሚተማመኑት ምንድነው? በለቅሷቸው ካለቀስን ያው ይደረግልናል ብለው የእነሱ ማስፈራሪያ ማልቀስ ነውና በጣም ነው የምገረመው የእውነት ከምላችሁ በላይ። ግን በጣም ነው ደስ የሚለው። እንዲህ በጣም ብዛት የሌለው ስራ ምናምን የምንሰራበት ቤት እንዲህ ልጆች ካሉ በጣም ደስ ይላል። ከልጆች ጋር ጥሩ ጊዜ ደስ የሚል ጊዜ ማሳለፍ እጅግ በጣም ደስ ይላል። የእነሱ ጨዋታ በቃ ከንጹህ ሰው ጋር መዋል፣ ከንጹህ ሰው ጋር ጥሩ ጊዜ ማሳለፍ እንዴት እንደሚያስደስት ማለት ነው ውዶችዬ። እና ከዛ ደግሞ ልጆችን ከጨረስኩ በኋላ እንግዲህ ሳልጨርስ ትቼ ያቆምኩትን ስራ ደግሞ እቀጥላለሁ ማለት ነው። እና ብቻ ከበድ ይላል የእውነት ለመናገር ማለት ነው። በሳይፍዬ ስራ በጣም ነው የሚከብደው። ያው ክረምቱም ሲመጣ በጣም ያስጠላል፣ ብርዱ፣ ክረምቱ፣ በረዶ፣ ዝናቡ እና ብቻ ግን ሁሌም አዲስ ማን ነው የሚሆንበት? እንደኔ ሁሌ አዲስ የሚሆንበት አለ። የአረብ ሀገር አየር ሁሌም አዲስ፣ ክረምቱም ሲመጣ አዲስ ነኝ እኔ፣ እንዲሁም ደግሞ በጋውም ሲመጣ በቃ አዲስ ነኝና አይለመድም አየራቸው ሀገራቸው እውነት ለመናገር። እና ብቻ ውዶችዬ እንግዲህ ውሎዬ ይህንን ይመስል ነበረ። ከልጆቼ ጋር አብሬ ሂጄ ስዘንጥ ፏፍሽን ስል አየር ቀይሬ መጣሁኝ ማለት ነው እና ያው ያምር ነበረ። በዚህ አጋጣሚ እንግዲህ ቻናሌን ለምትመለከቱ ሰዎች ቤተሰብ ያልሆናችሁ ቤተሰብ ሆናችሁ አበረታቱኝ፣ አበረታቱኝ። Like፣ comment፣ subscribe አድርጉኝ። ቤተሰብ የሆናችሁ ደግሞ እያበረታታችሁኝ ያላችሁት ውድ ቤተሰቦቼ ደግሞ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ሁሌም like፣ comment አድናቆታችሁን ደግሞ በ comment አስቀምጡልኝ እና ተባበሩኝ፣ ቻናሌን አሳድጉልኝ። ቤተሰብ ያልሆናችሁ እንዲህ በአጋጣሚ ይህን ቪዲዮን የምትመለከቱ ሰዎች ቤተሰብ ሁኑኝና ቪዲዮን ተከታተሉልኝ እላለሁ። እንግዲህ የምር subscribe አድርጉኝ። እንግዲህ እኔን ይህንን ቪዲዮ የወደዳችሁት ካላችሁ like አድርጉልኝ። ፍቅራችሁን ደግሞ ለእኔ ለሀብታም መግለጽ የምትፈልጉ ካላችሁ comment ስር አስቀምጡልኝ። Share፣ subscribe አይረሳ እላለሁ። በጣም አድርጌ ነው የማመሰግናችሁ። ሁሌም ለምታበረታቱኝ፣ ሁሌም ለምታደንቁኝ፣ ሁሌም ለምትከታተሉኝ ትልቅ የሆነ ክብር አለኝ። በጣም አድርጌ አመሰግናለሁ። እስኪ ይሄን ሰፈር የሚያውቅ ማን ነው? Comment ስር አስቀምጡልኝ። ዛህሌ ማለት ነው። ዛህሌ parking ሄዳችሁ የምታውቁ ወይንም የምታውቁት እስኪ እዛ አካባቢ የምትሰሩ comment ስር አስቀምጡልኝ። በዛው እግረ መንገዳችንን እንተዋወቃለን ማለት ነው ውዶችዬ። እንግዲህ ቤተሰብ ያው subscribe ማድረግ አትርሱ። Like፣ share፣ subscribe አድርጉኝ፣ አበረታቱኝ። በጣም አድርጌ አመሰግናለሁ። ሁሌም ቪዲዮዬን ለምትከታተሉልኝ፣ like፣ share፣ subscribe ለምታደርጉልኝ ክብረት ይስጥልኝ። በጣም አድርጌ ነው የማመሰግነው። የሁል ጊዜም እንግዲህ የምታበረታቱኝ ነገር አይለየኝ እላለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ እላለሁ ውዶችዬ።
በጣም ነው የምወዳችሁ ማከብራችሁ family ዎቼ። ሰላም ሁኑ። Bye bye። ለዛሬ የነበረን ቆይታ ይህን ይመስል ነበር ውዶችዬ። ቻው። በሌላ ጊዜ እስከምንገናኝ ድረስ።